መሰናዶ እንወያይ ይሆናል። እንደሚከተለው ይቀርባል። ባለፈው ሳምንት በ10 የኢትዮጵያ መንግስት ተቋማት ላይ ሹምሽር ተካሄደ። ዋና ዋናዎቹን ለመጥቀስ ያክል ለማ መገርሳ ከመከላከያ ሚኒስትርነት ተነሱ። ጌዲዮን ጢሞቴዎስ ጠቅላይ አቃቢ ሕግ ሆነዋል። አዳነች አቤቤ ከጠቅላይ አቃቢ ሕግነት ወደ ከንቲባነት ተዘዋወሩ። ከንቲባው ታከለ ኡማ የማዕድንና ነዳጅ ሚኒስትር ሆነው ተሹመዋል። ታከለ ኡማ የተኩት አቶ ሳሙኤል ኡርካቶን ነው። ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ የማዕድንና ኢነርጂ ሚኒስትርነትን የተሾሙት ሳሙኤል አሁን የሳይንስና ከፍተኛ ትምህርት ሚኒስትርነት ቦታን ይዘዋል። ሂሩት ወልደ ማርያም በሚኒስትር ማዕረግ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሆነዋል። ሹምሽሩ ምን ይጠቁማል? ሶስት እንግዶች ጋብዘናል። ጋዜጠኛ ጸዳለ ለማ፣ ጋዜጠኛ ፍሬው አበበና የፖለቲካ ተንታኙ ሰልሃዲን እሸቱ። ጸዳለ፣ ምን ያክል አዲስ ነው ይሄ ሹምሽር? የሚጠበቅ ነበር?
የተወሰኑት የሚጠበቁ ነበሩ። እንዳልከው አሁን የአቶ ለማ የመከላከያ ሚኒስትሩ የሚጠበቅ ነበር። ነገር ግን ያልተጠበቁም አሉበት ከውስጡ። ለምሳሌ የምክትል ከንቲባው አቶ ታከለ ኡማ አልተጠበቀም። መተካታቸውም በአዴ አዳነች አቤቤ መተካታቸውም አልተጠበቀም ወይም አልተወራበትም። ወይም ከ2 ቀናት እንደዚህ በፊት ውዥንብሮች እንደነበሩ ይታወሳል። ነገር ግን ይሄ የተጠበቀ አልነበረም። ታከለም የገቡበት መስሪያ ቤትም የነዳጅ ፔትሮሊየም ሚኒስትሩ reshuffle የተደረገው ነገር በፍጹም የተጠበቀ አልነበረም።
ፍሬው፣ እንግዳ ነገር ነው ይሄ ሹምሽር ለአንተም?
የተጠበቁና ያልተጠበቁ ሹምሽሮች መካሄዳቸውን በተመለከተ ጸዳለ ባለችው ነው መስማማው፣ በአመዛኙ ማለት ነው። የተጠበቁና የሚታወቁ ነበሩ። ምክንያቱም ገዢው ፓርቲ በራሱ ያጋጠሙ የፖለቲካ ቀውሶችን ለማስታረቅ፣ ለመፍታት እየሄደባቸው ያሉ ሂደቶች ነበሩ። በዛ ሂደት ፈጠሩ ልዩነቶችን በተመለከተ በግልጽ የወጡ ነበሩ። የለማ መገርሳ ጉዳይ ያው በግልጽ የወጣ ጉዳይ ነው እና ከፓርቲው ሲሰናበቱ በቀጥታም ከመንግስት ስልጣን እንደሚለቁ የሚጠበቅ ነበረ። በሌላ በኩል ያው አንዳንድ rumor ኦች ነበሩ። አንዳንድ ጊዜ ከለማ ጋር የማሰለፍ፣ ገሌ የለማ ቡድን ነው፣ ገሌ ገሌ ቡድን ነው የሚል ሁኔታዎች ስለነበሩ አልፎ አልፎ የከንቲባው ታከለ ኡማ ጉዳይ ከዛ ጋር የሚነሳበት ሁኔታ ነበር። ግን በተጨባጭ አልተረጋገጠም ነበር። አሁን ግን የእሳቸው መነሳት ሳይሆን ያው ቦታ መቀየር አይነት ነው ያየነው። ያው ከከንቲባነት ወደ ሚኒስትርነት ወደ ፌዴራል ካቢኔ አባልነት የተዛወሩት። ወይዘሮ አዳነች አቤቤንም በተመለከተ ቀደም ሲል በተለይ አሁን የከፍተኛ የፖለቲካ ሹሞች አመራሮች መታሰር በኋላ የገለልተኝነት ጉዳይ ደጋግሞ ተነስቶባቸዋል። ምክንያቱም የገዢው ፓርቲ ከፍተኛ አመራር እንደመሆናቸው መጠን እንዴት ጠቅላይ አቃቢ ሕግ ሆነው ክስ ሊመሩ ይችላሉ የሚል ተደጋጋሚ ጥያቄ ተነስቶባቸዋል እና ምናልባት በእኔ ግምት ከዛም ጋር የተያያዘ ሊሆን ይችላል የእሳቸው መነሳት ብዬ አስባለሁ።
ሹምሽር መሪዎች የካቢኔና የፓርቲ ፖለቲካን ከሚዘውሩባቸው መሳሪያዎች አንዱ ነው። ጠቅላይ ሚኒስትሩ ከሚኖሯቸው ቁልፍ ስልጣኖች አንዱም ይኸው የመሾምና የመሻር ኃይል ነው። ታማኞቻቸውን በሹመት ያበረታታሉ፣ ተቃዋሚዎቻቸውን ወይም ደግሞ ተገዳዳሪዎቻቸውን በሽረት ገለል ያደርጋሉ። የዚህ ሹምሽር ገፊ ምክንያት ምን ሊሆን ይችላል? ሰላሀዲን፣
መነሻ ላይ አሁን መግቢያ ላይ ጠቅሰዋል። የፖለቲካ ስራ ነው አብዛኛው አሁን እና ደግሞ እኛ ሀገር ላይ ያለው አሁን ያለንበት የፖለቲካ ሁኔታ ምንም የጠራ ነገር የሌለበት ደረጃ ላይ ነው የምንገኘው እና አንደኛው በብልጽግና ፓርቲ ተብሎ በቅርቡ በተመሰረተው እና ከኢህአዴግ ራሱን ይዞ ቀጥታ በቀጠለው በህወሓት መካከል ያለው ሽኩቻ አለ። እሱ ደግሞ በመንግስት በፌዴራል መንግስት ላይ ይንጸባረቃል ማለት ነው። ሁለተኛ ደግሞ በራሱ በብልጽግና ፓርቲ ውስጥ ከፍተኛ የሆነ መብላላት አለ። ምንም የለየ ግልጽ ሆኖ ወደፊት የወጣና ለህዝብ በደንብ communicate የተደረገ ፖሊሲ እና ህዝቡ በዛ መስመር ይሄዳል ወይም ደግሞ በዛ መስመር በገዢው ፓርቲ ይሄዳል የሚለው የቤተ ሙከራ የሚመስል አይነት trial and error የሚመስል፣ ምክንያቱም ያንን አዲስ የወጣ የመደመር ተብሎ የወጣ ሀሳቤን እንዴት አድርገህ ታውቀዋለህ? የትኛው መስሪያ ቤት ወይም የትኛው ሚኒስቴር መስሪያ ቤት ነው በዛ መልኩ የሚመራው የማይመራው፣ ማንስ ነው ያንን የሚመራው የማይመራው የሚለው ነገር እንደ ቤተ ሙከራ በሚመስል መልኩ ስለሆነ ያለው እነዚህን ሁሉ ነገሮች አጣምሮ የያዘ ነው ብዬ አስባለሁ።
ጸዳለ፣ ጠቅላይ ሚኒስትሩ ሹምሽር ሲያካሂዱ የመጀመሪያቸው አይደለም። በጣም በተደጋጋሚ የካቢኔ አባሎቻቸውን ቀያይረዋል። ጠቅላይ ሚኒስትር አብይ አህመድና ብልጽግና ፓርቲ አሁንም ሙከራ ላይ ናቸው።
በ2 ዓመት ጊዜ ውስጥ ከ5 ያላነሰ ጊዜ ነው በተለያዩ መልኮች ካቢኔያቸውን ሹምሽር ያደረጉት ጠቅላይ ሚኒስትሩ። ይሄ እንግዲህ ለእኔ እንደገባኝ ከሆነ ከሁለት ነገር ይመነጫል። አንደኛው የተረጋጋ መንግስት አይደለም እየመሩ ያሉት። እንግዲህ ይሄ ተያይዞ የመጣበትም ምክንያት ከኢህአዴግ መፍረስም ጋራ ወይም ደግሞ ኢህአዴግን ያፈረሱበትም መንገድ ካቢኔያቸውን ምስቅልቅሉን አውጥቶታል። ለምሳሌ ኢህአዴግ ሲፈርስ ኢህአዴግ ከ coalition ውስጥ ከወጣው ትልቁ የኢህአዴግ ፓርቲ መካከል አንደኛው TPLF ነው። የ TPLF መውጣት ብቻ ሳይሆን በእያንዳንዱ የሹምሽረት ባደረጉበት የሹምሽረት ወቅት በሙሉ አንድ ሁለት እያሉ TPLF ን ወክለው የነበሩ ካቢኔ ሚኒስቴሮችን ወይም ደግሞ ሌሎች ትላልቅ ባለስልጣናትን እያጠሩ ነው የመጡት። አፍርሰውት በሀሳብ ቢለያዩም እንኳን የስልጣን circle ውስጥ መቆየት የሚችሉበት አካሄድ ፖለቲካ ውስጥ አልተፈጠረም። በዚህ የተነሳ stable ያልሆነ መንግስት ነው ያላቸው። ጠቅላይ ሚኒስትሩ የሚመሩት መንግስት stable አይደለም። ሌላኛው ደግሞ ራሳቸውም አፍርሰው የሰሩትም ጭምር ውስጡ stable አይደለም። ያፈረሱት ብቻ ሳይሆን አፍርሰው የገነቡትም ብዙ ጊዜ መረጋጋት ይጎለዋል። ለዚህ ትክክለኛ ማሳያ የሚሆነው የመከላከያ ሚኒስትሩ የአቶ ለማ መገርሳ አወጣጥ በፓርቲው አስተሳሰብ አላምንበትም ብለው ከተናገሩ በኋላ ምንም እንዳልተፈጠረ ሁሉ ለሚዲያውም ከዛ በኋላም ታርቀናል፣ አብረን ለመስራት እንሞክራለን፣ የሀሳብ ልዩነት ቢኖረንም አላማችንን ወደ ጎን አድርገንም የሚል facade ነገር ነው የተነገረው፣ የውሸት እንትን እና ያ ግን እንዳልሆነ የእሳቸውም አሁን ገለል መደረግ ያመላክታል። ኦቦ ታከለም እንደዚሁ ወደዚህና ወደዚያ መማታት ካሁን ካሉበት እንትን የሚያመለክተው ምንድነው? ቅድም ፍሬው ያለው ነገር በዚህ ቡድን በዚህ ቡድን ተቧድነው በዚህ ቡድን ተቧድነው በሚል መነሳታቸው እውን ነበር ያለው ነገር ይሄ መሆን ነበረበት ወይ ብለህ ስትጠይቅ መሆን አልነበረበትም። የሀሳብ ልዩነት ፓርቲው የመሰረቱት መንግስት በሀሳብ የሚለያቸውን ካቢኔት አባላት ከሳቸው ከሚመርጡት አካሄድ ወጣ ያለ እየተፋጩ የሚመሩትን መንግስት አይደለም የፈጠሩት ማለት ነው። ስለዚህ በእነዚህ ሁለት ምክንያቶች፣ አንደኛ ኢህአዴግን ባፈረሱበት ምክንያት፣ ሁለተኛ እሳቸውም የመሰረቱት መንግስት በራሱ በውስጡ መረጋጋት ስለሌለበት እንደዚህ ተደጋጋሚ አይነት ሹምሽረት እናያለን። ሹምሽረት ደግሞ የእሳቸው የፊት መንሻ መንገድ ተደርጎ ሁሉ ነው አሁን በጥቅም ላይ እየዋለ ያለው፣ ህገወጥነቱንም ጭምር ማለት ነው። አሁን ያሁኑ በቀደም ለምሳሌ ፓርላማም አልቀረበም። ሲያሻቸው ወዲህ ሲያሻቸው ወዲያ የሚያደርጉት መንግስት ነው ማለት ነው ይዘው እየመሩ ያሉት።
አዲስ አበባ ላይም እንደዚህ ተመሳሳይ ሹምሽሮች እየተካሄዱ ነው በፓርቲው ውስጥ ጭምር። አቶ ተስፋዬ በልጅጌ ከአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊነት ተነስተው በአቶ መለስ አለሙ ተተክተዋል። አቶ መለስ የብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ እንደዚሁም የፓርቲው የፖለቲካ ዘርፍ ኃላፊ ሆነው ነበር ከዚህ ቀደም። ወላይታ ላይ የተከሰተውን የታዘባችሁ ይመስለኛል። ብልጽግና ፓርቲ የዞኑን ከፍተኛ የፓርቲ ሹማምንት ከስራ ማገዱን አስታውቋል። ቤንሻንጉል ጉሙዝ ላይ እንደዚሁ የክልሉ ርዕሰ መስተዳድር ሹምሽር አካሂደዋል። በዚህ በአንድ ሳምንት ውስጥ ማለት ነው። ብልጽግና ፓርቲ መርጋት አልቻለም ወይ? ፍሬው የለም።
እኔ ልቀጥል። እሺ፣
ሰላሀዲን ቀጥል።
የሹምሽሩን ሂደት እና የሽግሽጉን ሂደት ስናየው ስልጣን ጠቅላይ ሚኒስትር አብይ አህመድ ከመጡ ሚያዝያ 2018 እስከ አመቱ ድረስ ሶስት ጊዜ major የሚባሉትን ነው የምነግርህ፣ ሶስት ጊዜ አድርገዋል። ከዛ ደግሞ 2020 ከገባ በኋላ ሌላ ሶስት ጊዜ አድርገዋል። ይህ ማለት በአጠቃላይ የሚታዩ ትልልቅ ስድስት የሽግሽግና የሹምሽር እንትን አድርገዋል ማለት ነው። እና ይሄ በጣም ከፍተኛ unstable መሆንን ነው የሚያሳየው። የፓርቲና የመንግስት ልዩነትን አታየውም። በጣም ቀላሉ የዛ ማሳያ የፓርቲ መሪ ሆነው በሚኒስቴር ማዕረግ የተባሉ ሰዎች ይሾማሉ። ይሄ በጣም ፓርቲ ስራና የመንግስትን ስራ የሚያደበላልቅ ነው። ከዛ በተጨማሪ የፓርቲና የመንግስት ስራዎች ላይ የተሾሙ ያሉት እንትኖችን አንድ መሰረታዊ የሆነ መዘንጋት የሌለብን ነገር ተመርጦ በህዝብ ተመርጦ የሀገሪቱ ፖለቲካ ላይ stable ሆኖ እንዲሄድ የምንጠብቀው አይነትም መንግስት አይደለም። መሸጋገሪያ አይነት ነው። አሁን በተለያየ ፓርቲ አንድ coalition ወይም የጥምር መንግስት የመሰረቱ የፖለቲካ ፓርቲዎች ቢሆኑ ኖሮ እንደዚህ አይነት ነገር ይጠበቃል። የተለያየ ፖሊሲ ነው ያላቸው፣ የተለያየ ፍላጎት ነው ያላቸው፣ የተለያየ አቅጣጫ ነው ያላቸው ትላለህ። ነገር ግን አንድ ፓርቲ ነው ያለው እየተባለ በዛ ላይ ደግሞ ገና የለየለት ምርጫ ተካሂዶ ዴሞክራሲያዊ ምርጫ ተካሂዶ stable government ተመስርቶ የሚለው ነገር ራሱ እስከሚመጣ ድረስ እነዚህ ነገሮች ማስኬድ እንችላለን እየተባለ ባለበት ሁኔታ ብዙ ያልጠሩ ነገሮች መኖራቸውን የብልጽግና የተባለው አዲሱ የተመሰረተው ፓርቲ አቅጣጫ ግልጽ አለመሆኑን ሽግግር ነው፣ ቋሚ ፖሊሲ ነው። አሁን እኮ የ10 ዓመት ፖሊሲ እያሉ ነው ሚኒስቴር መስሪያ ቤቶችን አይተህ ከሆነ ይሄ ቀላል implication አይደለም። እያንዳንዱ ሚኒስቴር መስሪያ ቤት የ10 ዓመት መሪ እቅድ እያለ እያስቀመጠ ነው። እና እነዚህን ስታይ ውዥንብር ውስጥ መግባትና ግልጽ የሆነ ነገር ያለማየት ውጤቶች ናቸው። እና ደግሞ ይሄ በሀገሪቱ ሰላምና መረጋጋት ላይ፣ በህዝቡ ኑሮ ላይ፣ በኢኮኖሚው ላይ ከፍተኛ አሉታዊ ተጽዕኖ አለው ብዬ እገምታለሁኝ እኔ።
በመንግስት የስራ አፈጻጸም በፓርቲው እንቅስቃሴ ከምንታዘበው አኳያ አብይና ብልጽግና ምንና ምን ናቸው?
ፓርቲው ከተመሰረተ ጊዜ ጀምሮ ለምሳሌ እነማን ናቸው የ executive member አባላቶቹ? እነማን ናቸው የ central ኮሚቴ member አባላቶቹ? እኔ እንደሚገባኝ 360 የሚሆን የ central ኮሚቴ አባላት አሉት፣ ከስምንቱ ፓርቲዎች የተውጣጡ ማለት ነው። 45 መቀመጫ እያንዳንዳቸው ያላቸው ስምንቱ ፓርቲዎች ማለት ሶስቱ ከ TPLF ውጪ ሶስቱ ትላልቆቹ SEPDM፣ OPDO እና የአማራው ክልል እና አምስቱ የሳተላይት ፓርቲዎች ብለን ከዚህ በፊት በ EPRDF ስር ስንመለከታቸው የነበሩ ፓርቲዎች፣ የእነዚህ የስምንት ፓርቲዎች ጥምር ነው እንግዲህ ፕሮስፔሪቲ ፓርቲ ተብሎ የተመዘገበው። ከነዚህ ውስጥ ሁሉም 45 45 መቀመጫ ያለው የ central ኮሚቴ አባላት አሉት፣ 360 መቀመጫ ማለት ነው። Executive ን በምንመለከት ጊዜ 52 የ executive መቀመጫ ያለው executive አለው ነው። እንግዲህ ይሄ በአንዳንድ የፓርቲው document ወዲህ ወዲያ ሲባረር ከተመለከትኩት ነው። ከስምንቱ ፓርቲዎች ዘጠኝ ዘጠኝ የመጡት ራሳቸው ከራሳቸው ፓርቲ executive ከራሳቸው ፓርቲ central ኮሚቴ አባላት ውስጥ ነው የመጡት። ፎርም ተበትኖ ነበረ እንዲሞሉ፣ ለፕሮስፔሪቲ ፓርቲ ለ central ኮሚቴ አባል እንዲሆኑ፣ ለ executive እንዲሆኑ ፎርም ተሞልቶላቸዋል። ግማሹ ተገደው ነው የሞሉት፣ ያልሞሉም አሉ። ይሄ ፎርሙ ራሱ ተጠቃሎ የብልጽግና ፓርቲ ጽህፈት ቤት ውስጥ በሙሉ completed ሆኖ እንደሌለ ነው የተረዳሁት። እኛ ስንፈልግ ነበር፣ ይሄንን እንደሌለ ነው የተረዳነው። ያ ማለት ያልሞሉ አሉ፣ የሞሉ አሉ፣ ወስደው ቤታቸው ያስቀመጡት አሉ። ይሄ ነው እንግዲህ የ central የማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ ተብሎ የፕሮስፔሪቲ ፓርቲ። ይሄ ብቻ ሳይሆን ሁለቱም ኮሚቴዎች እስካሁን ድረስ የ founding ስብሰባ ወይም የመመስረቻ ስብሰባቸውን በግልጽ አላደረጉም። እኔ እስከማውቀው ድረስ እንደ ብልጽግና ፓርቲ ሆኖ ስሙን ቀይሮ ሲመጣ አመዘጋገቡ ላይ ራሱ ብዙ ህጋዊ ጥያቄዎች እንደነበሩበት ነው። የምርጫ ቦርድ ራሱ ሰርቲፊኬቱን ሲሰጠው ለምሳሌ የመመስረቻ ኮንፈረንሱን assembly ውን ሳያደርግ ነው ሰርቲፊኬት የተሰጠው። Simply ኢህአዴግ ስለፈረሰ ብቻ የብልጽግና ፓርቲ ተብሎ ተሰበሰቡ፣ እጃቸውን ወደ ላይ ያነሱ፣ ተጨበጨበ፣ እንትን አለ። ያ ነው ፓርቲ ተብሎ የተቀመጠው። ያ ማለት የፓርቲ structure ኡ እስካሁን ድረስ formally established አልሆነም፣ እኔ እስከማውቀው ድረስ ማለት ነው። Founding ስብሰባቸውንም አላደረጉም። የ executive የመመስረቻ ስብሰባቸውን አላደረጉም። ህገ ደንባቸውን የመመስረቻ ህገ ደንባቸውን አላጸደቁም። ይሄም ይመስለኛል ለምሳሌ ባለፈው የኦሮሚያ ክልል የብልጽግና ፓርቲ ስብሰባ ተብሎ እነ ለማ እነ ታከለም የተገመገሙበት ስብሰባ ላይ ለምሳሌ ብዙ የተዘበራረቀ ነገር ስንመለከት ነበር። የራሳቸው የጠቅላይ ሚኒስትሩ እዚህ ስብሰባ ላይ መገኘት ህጋዊነቱን ጥያቄ ውስጥ አስገብቶታል። የኦሮሚያ ክልል የብልጽግና ፓርቲ ከሆነ ጠቅላይ ሚኒስትሩ ፕሬዚደንት ከሆኑ ለምንድን ነው እዛ ቦታ ላይ የተገኙት? የኦሮሚያ ፓርቲ የብልጽግና ስብሰባ ተብሎ ለምንድን ነው እዛ ቦታ የተገኙት? እነ ለማም የተገመገሙበት አባልም አልነበሩም። አቶ ለማም ጠይባም እነ ሚልኬሳም አባል አልነበሩም። በነገራችን ላይ ተወገዱ ተብሎ ዜና የተሰራው ነገር አባልም አልነበሩም ሲጀምሩ። ተወገዱ ተብሎ ግን የሄዱበት አካሄድን ስትመለከተው የብልጽግና ፓርቲ ፕሬዚደንት የኦሮሚያ ክልል የብልጽግና ፓርቲን ስብሰባ መምራት ብቻ ሳይሆን የማዕከላዊ ኮሚቴ ሆነው እንኳን ቢሆን ማለት ሲጀምር አይደሉም፣ ግን ሆነው ቢሆን ኖሮ የማዕከላዊ የብልጽግና የማዕከላዊ ፓርቲ አባላትን የአንዱ ክልል branch ኡ ተሰብስቦ ማዕከላዊውን ከስልጣን የሚያወርድበት ምን አይነት ህጋዊ አሰራር ነው የሚለው ነገር ግራ የሚያጋባ ነው። ሌሎቹ የብልጽግና ፓርቲ 360ዎቹ ሳይሳተፉ እንዴት ሆነው ነው የኦሮሚያ ፓርቲዎች እነዚህን የማዕከላዊ አባላት ከስልጣን ያስወገዱት? አባል ቢሆኑም ኖሮ ማለት ነው። ይሄ በራሱ የራሱን article ራሱ የሚጥስ ነው። Article 19 sub article 8 ላይ ነው በፕሮግራሙ መሰረት suspend ሲደረጉም የ central ኮሚቴ አባላት 2/3ኛው መምረጥ አለበት። Central ኮሚቴ አባላት ከስራ ሲወገዱ central ኮሚቴው 360ው 2/3ኛው ድምጽ መስጠት አለበት። ስለዚህ የእነ አቶ ለማ አባላት ቢሆኑም እንኳን አካሄዱ ይሄ ኮንፈረንስ ግን የማዕከላዊ ኮሚቴ አባላትን ከስልጣን ማባረር መብት የለውም። የማዕከላዊ ኮሚቴ አባላትን ከስልጣን ማባረር መብት ያለው ራሱ central ኮሚቴው ነው። Central ኮሚቴውም ቢሆን ማገድ ነው። መተዳደሪያ ደንቡን ስታነበው ማለት ነው ያግዳል። ከዛ በኋላ General Assembly ው ሲሰበሰብ መወገዳቸውን እዛ ላይ ነው ውሳኔው። ስለዚህ እስካሁን General Assembly አልተካሄደም። በየ5 ዓመቱ ነው የሚለው መተዳደሪያ ደንቡ። መመስረቻውም General Assembly ወይም አልተካሄደም እስካሁን ድረስ። ስለዚህ ይሄ እንደዚህ ባለበት ሁኔታ ነው ብልጽግና ብልጽግና እየተባለ እየተወራ ያለው። ስለዚህ ሰው ጠቅላይ ሚኒስትሩ ብልጽግና ነው፣ ብልጽግና ጠቅላይ ሚኒስትሩ ነው ብል ከእውነቱ የራቀ ነገር አይደለም ለማለት ፈልጌ ነው እዚህ ጋር።
ሰላሀዲን፣ ብልጽግና ምን ያክል ግልጽ ነው አወቃቀሩ፣ አደረጃጀቱ?
መጀመሪያ ኢህአዴግ የአራት ፓርቲዎች ጥምረት እያለ ወደ አንድ ፓርቲ እንምጣ የሚል እቅድ ነበረ እየተባለ በተደጋጋሚ ይነገር ነበረ። ያ እቅድ ነው ተግባራዊ የተደረገው ተብሎ በአንድ በኩል ይነገራል። ነገር ግን በተግባር የተደረጉ ሂደቶችን ስታየው ግን ከፍተኛ የሆነ ይድረስ ይድረስ የተሞላበት እና ግልጽነት የጎደለው ሆኖ አግኝቼዋለሁኝ በእኔ እይታ ማለት ነው። በጣም በቅርበት ለመከታተል አሁን መጀመሪያ የብልጽግና ፓርቲ ግለሰብን ነው የሚመዘግበው በብሔር አይደለም የሚል ነገር መጣ። ነገር ግን እንደገና መልሶ ደግሞ አሁን ብልጽግና ኦሮሚያ፣ ብልጽግና አማራ፣ ብልጽግና እየተባለ በየእንትኑ አለ። ከዛ ሲቀጥል ጸዲ ያስቀመጠቻቸው እንዳሉ እነዚህ የመመስረቻ ጉባኤ አለመደረጉ፣ እነዚህም በፓርቲ ተከትለ ምርጫ ቦርድ ለመመዝገብ ልታደርጋቸው የሚገቡ ነገሮች እነዛ ነገሮች ተሟልተው አልሄዱም። ይሄ ደግሞ አይደለም ከውጭ ለምንመለከተው ለኛ ቀርቶ በአባላቶቹ ወይም ደግሞ በዛ ውስጥ ባለፉት አባላት ውስጥ ራሱ ከፍተኛ የሆነ መደነባበርን ፈጥሯል። ትልቁ የድረስ ይድረስነቱ በኢትዮጵያ ፖለቲካ ከዚህ በኋላ የብሔር አሰላለፍን ትተን ዜጎችን በራሳቸው መስርተን የሚለው ነገር በጣም ከፍተኛ የሆነ ቅሬታን ሲፈጥር ወይም ደግሞ በትግበራው ላይ በጣም ከፍተኛ የሆነ ችግር እንደሚፈጥር ሲታወቅ አሁን ደግሞ እንዳልኩ ተመልሶ ወደ በብሔር የመመዝገብ በብሔር የመሄድ ነገር መጣ። ኢህአዴግ በነበረው አካሄድ ከሆነ የሚሄዱት ብለን እንዳንወስድ ትተነዋል ተባለ። አሁን ደግሞ በመጣ በአዲስ በተመሰረተ ነው ስንል ደግሞ ኢህአዴግ የነበረበትን ለምሳሌ ጠቅላይ ሚኒስትሩ ወይም ደግሞ የብልጽግና ፕሬዚዳንት ተብሎ የተሰየሙት መሪ ወደ በኢህአዴግ አሰራር ቢሆን ችግር አልነበረውም። ኦሮሚያ ብልጽግና ቅርንጫፍ እንደ አንድ የኢህአዴግ ግንባር አባል ፓርቲ ሄደው እዛ ቢሆኑ ማለት ነው። አሁን ግን እንደዛ አይደለም አሰራሩ ከተባለ በኋላ ሲሄዱ እንደገና ሌላ ክርክሮችን አስነሳ ማለት ነው። ስለዚህ አልጠራ ለህዝብ በደንብ የተደረገ ነገር ለግልጽ የተደረገ ነገር የለም። አይደለም ለህዝብ አይደለም እኛ ከውጭ ሆነን የምንከታተል ሰዎች በፓርቲ ውስጥ ከውስጥ ያሉትንም ልክ ኢህአዴግ
የሳላሀዲን ስልክ ተቋርጧል። አንዱ ትንሽ ተስፋ ሰጥቶ የነበረው ለኢትዮጵያውያን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከቀደመው ከኢህአዴግ ወጣ ያሉ ሰዎች ወደ ስልጣን መጥተው ነበረ። የነሱ መሾም ተስፋ ሰጥቶ ነበረ። በተለይ ውጭ ሀገር የተማሩ እና ከኢህአዴግ ባህል ወጣ ያሉ ሰዎች መጥተው ነበር። ለምሳሌ አበበ አበባየሁ ከኢንቨስትመንት ኮሚሽን ለቀቁ። ሀሌሉያ ሉሌ ከ Ethiopian Foreign Relations Strategic Studies Institute የነበራቸው ስልጣን ላይ ሌላ ሰው ተሾመበት። ኤፍሬም ተክሉ ከስራ ፈጠራ ኮሚሽን ስራ ለቀቁ። ከኢህአዴግ ባህል ውጭ ላሉ ቴክኖክራቶች፣ ባለሙያዎች ቦታ ሊሰጥ ነው እንዴት የሚለው ተስፋ በነነ፣ ጠፋ
ይመስለኛል። እንግዲህ አሁን ከፓርቲ አባል ያልሆነ ሰው መውጣት ብቻ አይደለም፣ በነገራችን ላይ ውስጥም ያሉት እየሆኑ ነው ያሉት፣ ያልሆኑት ናቸው እየወጡ ያሉት። ውስጥም ለምሳሌ አንደኛው ትልቁ ሲጠበቅ የነበረው የዶክተር ጌዲዮን position ነው። የዶክተር ጌዲዮን position ብዙዎቹ እንደውም ጥሩ ነገር ነው፣ አባል አይደለም፣ የፓርቲ አባል አይደለም። ዶክተር ጌዲዮን አባል ሆኗል። አባል መሆን ብቻ አይደለም፣ እንደውም አሁን ስለ ፓርቲ ፕሮግራምም በውጭ ጉዳይ ሚኒስቴር ትላንት ከትላንት ወዲያ መግለጫ ሲሰጥ ነበር። በምን ህሳቤ እንደሆነ ያው አንዳንዴ ያደነዝዛል ብዙ ነገሮችን ስታስበው ማለት ነው። ስለዚህ የወጡት አባል ያልሆኑ ብቻ ሳይሆኑ ውስጥ ያሉትም አባል እየሆኑ ነው ያሉት። በፊት ሳይሆኑ በፊት ቴክኖክራት መንግስት መሰርታለሁ ብለው ከውጭ ያስገቧቸው እነዚህ ሁሉ ያሉት የፓርቲ አባል። ስለዚህ ዞሮ ዞሮ አሁንም state ና ፓርቲ የመለየቱ መጀመሪያ ላይ ታይቶ የነበረው ተስፋ ሰጪ አካሄድ ተመልሶ ኢህአዴግ ወደ ነበረበት ገብቷል ወይም እየገባ ነው ያለው። ይሄ እንግዲህ የሚያሳይህ ፓርቲው ለ loyalty ወይም ለታማኝነት፣ ለፓርቲው አገልጋይነት፣ ለታማኝነት ነው እንጂ የህዝብ አገልጋይነትን መጀመሪያ እንደማይመለከት ነው አሰራሩ። አሁን እየጠራ እየጠራ እየመጣ ስለሆነ even እንደዚህ አይነት ቀውስ ውስጥ ሆኖ ራሱ ስትመለከተው ለህዝብ አገልጋይነት ሳይሆን ለፓርቲው የሚኖርህ ታማኝነት ነው ማለት ነው ወደ ስልጣን የሚያመጣህ፣ ከፓርቲ ውስጥም እንድትቆይ የሚያደርግህ። ይሄ ደግሞ ከአዳነች አቤቤ መሾም በላይ የሚያሳይ ነገር የለም። እኔ እንደውም በ personal ትዊተር የተናገርኩት ነገር ነበረ በቀደም፣ የአዲስ አበባ የምክር ቤቱ አፈ ጉባኤ ወይዘሮ አበባ ናቸው ስማቸው ሲናገሩ በፓርቲ ውስጥ ስለተወከሉ ድምፅም ሳንሰጥ ወደ እንትኑ እንምረጥ ነው ያሉት። ይሄ አስደንጋጭ ነው።
አጽድቁልን አጽድቁልን በስምምነት ድምጽ ሳይሰጥ እንዲሁ ይጽደቅ ማለት
አጽድቁ ነው። አዎ፣ ይጽደቅ ነው ያሉት እና ይሄ አስደንጋጭ ነው።
በነገራችን ላይ ራሱ የምክር ቤቱ አባላት እዛ ቪዲዮ ላይ እኔም ቪዲዮን ተመልክቼዋለሁ። ግርታ ነበር አይደለም?
አዎ አዎ አዎ፣ አንድ ስድስቱ እንደውም አልመረጡም ማለት ድምፅ ታቅቦ ነው ያደረጉት።
ዝምታ ነበረ።
እንግዲህ ለአይምሯቸው መገዛት ፈልገው ነው መሰለኝ። እና ይሄ የሚያሳይህ ምንድን ነው? ለፓርቲው አገልጋይነት፣ ለፓርቲው ያለህ ታማኝነት ለእንዲህ አይነት ቦታ በሩን ይከፍትልሃል ማለት ነው። ይሄ በጣም አደገኛ አካሄድ ነው። አደገኝነቱ በሁለት መልኩ ነው እኔ መመልከት የምፈልገው። አንደኛ የአዲስ አበባ ሕዝብ በመረጠው ከንቲባ መተዳደር አለበት። ይሄ ትንሹ ነው። ራስን ማስተዳደር በህገ መንግስቱ የተረጋገጠልህ መብት ብቻም ሳይሆን ለፖለቲካ መቃናትም ትልቅ አስተዋጽኦ ያለው አካሄድ ስለሆነ በህዝብ የተመረጠ ሰው መተዳደር፣ የአዲስ አበባ ህዝብ እንደ ማንኛውም እንደ ወላይታውም እንደ ኮንሶውም እንደ እንትን በራሴ ልተዳደር የሚለው ጥያቄ መመለስ አለበት። አንደኛው ይሄ ነው። ሁለተኛውና ትልቁ ግን ለኔ የአካባቢ ምርጫ ብዙ ጊዜ የማናወራበት ነገር ነው ያለው እሸት እዚህ ጋር። የአካባቢ ምርጫ ሁለት ጊዜ ተላልፏል ኢትዮጵያ ውስጥ። ይሄ እኮ ትልቅ ትልቅ አስተዋጽኦ ነው ያለው። በአሁን ሰዓት ፌዴራል መንግስቱ ከጠቅላይ ሚኒስትሩና ከእሳቸው ዙሪያ ወይም እሳቸው ከሚያደርጉት እንቅስቃሴ ወጣ ብለህ ስትመለከተው እታች ያለው መንግስት፣ በፌዴራል level ያለው መንግስት ሁለት ጊዜ የክልል ምርጫዎች አልተካሄዱም። የአዲስ አበባም የድሬዳዋም። ይሄ የሚያሳይህ ምንድን ነው? ኢህአዴግ በራሱ በ2015 በፈረንጆች አቆጣጠር ያደረገው ምርጫ፣ ይሄ 100% ያሸነፈበት ምርጫ በ3 ወሩ ነው ተቃውሞ ያነሳው አይደለም። ቅቡልነቱ ጥያቄ ውስጥ የገባ ነው ከመጀመሪያም ጀምሮ። ጠቅላይ ሚኒስትሩ ያንን ነው ይዘው የመጡት። ፕሮስፐሪቲ ፓርቲ መመስረታቸው እንደ ቅቡልነት አድርገው ነው የተቀበሉት። ይሄ አደገኛ አካሄድ ነው። ከእሳቸው ዙሪያ ዞር ስትል ከሚያብለጨልጨው፣ ከሚያብረቀርቀው፣ አዲስ አበባ ላይ ከሚያደርጉት ከፓርኩ፣ ከምኑ፣ ከፎቶግራፉ ዞር ብለህ ስትመለከት እሳቸው የሚመሩት የክልል መንግስታት ህገወጥ ናቸው። በአሁኑ ሰዓት ሁለት የአካባቢ ምርጫ አልተከናወነም። ስለዚህ የህዝብ ቅቡልነት ማነስ ብቻ ሳይሆን completely delegitimize የተደረገ መንግስት ነው በታችኛው ያለው። ይሄ አሁን ዝም ብለን ስናወራ እንዴት ነው ፖሊሱ፣ የቀበሌ አስተዳደሩ ለ violence ለሚፈጠረው ነውጥ ምን አስተዋጽኦ የሚያደርገው ብለን ስንናገር መጀመሪያ መጠየቅ ያለብን ነገር ለመሆኑ ህጋዊ ነው ወይ ስልጣን ላይ ያለው ያ መንግስት? በኦሮሚያም በለው በአማራ ክልልም በለው በየትኛውም ክልል በለው ህጋዊ ነው ወይ ነው የሚለው ጥያቄ። ይህ ምንድነው ተጽዕኖ ነው እየተፈጠረ ላለው ነውጥ፣ እየተፈጠረ ላለው አገርን የሚያነቃንቅ ህዝብን ከህዝብ ጋር አሳዛኝ ነገሮች ያየንባቸው ነገሮች facilitate እየተደረጉ ያሉት ህገወጥ በሆነ አስተዳደር ነው። አዲስ አበባም the same ነው። ለኦቦ ታከለ ሲባል የተሻሻለ clause ነገር አለ። ማነው የአዲስ አበባ የመስተዳደሩ መተዳደሪያ ደንብ ወይም ህገ መንግስቱ ስሙን በትክክል ባላውቀው እሳቸው እንዲመጡ ተብሎ የተስተካከለ አንድ አለ። ተባለ። እሳቸው የመጡ ጊዜ ምናምን ተባለ። ብዙ ሰው ተቃውሞ ነበረው። ይሁን ሰርቼ ራሴን እንትን እላለሁ ብለው ነው መሰለኝ ያው አለፈ። ሽግግር ወቅት ነው ምንም ተብሎ በግርግሩም በምኑም በምኑም አለፈ። ይህ ነገር መደገሙ ግን አሁን እኔ ከባድ እንትን ነው አለው ነው የምለው። I think የአዲስ አበባ ህዝብ የሚናገርበት መድረክ ስላጣ ነው እንጂ ይህንን አካሄድ በሙሉ ልቡ ተቀብሎታል ብዬ መናገር ይከብደኛል እኔ። ወይ ደግሞ ዝም የተባለበት ምክንያቱ እሳቸው ሰሞኑን እያደረጉ ላሉት ይሄ እስሩ፣ የማትፈልገውን ሰው ስላሰሩልህ crush እያደረጉ ያሉት ነገር ምናምን እንደ legitimacy እንትን ብሎላቸዋል። ያው እሰሩ፣ ምቱ፣ ደብድቡ፣ ግደሉ እየተባሉ ነው ያሉት። ያንን እያደረጉ ስላለ ሰው በቃ አይምሮውን እዛ ውስጥ አስገብቶ በቃ it's okay ብሎ ተቀመጠ። ስለዚህ ይሄ አደገኛ አካሄድ ነው ለኔ እንደኔ ማለት ነው። ሁለት ጊዜ አካባቢ ምርጫ ያላደረገ አስተዳደር በፖለቲካ appointment የከተማ ከንቲባ ሲሾምልን እኔ የትኛው ሀገር ይሄንን አሜን ብሎ መቀበል እንደሚችል ሳስበው አንዳንዴ ግራ ይገባኛል።
ኢኮኖሚው ቅርቃር ውስጥ ነው ያለው። ፖለቲካው በቅጡ መርጋት ተስኖታል። ተቃዋሚ የፖለቲካ ፓርቲ አመራሮች እስር ላይ ናቸው። የኮሮና ወረርሽኝ የፈጠረው ብርቱ ቀውስ አለ። እዚህ ላይ በሹምሽር የተዳከመ መንግስት፣ ያልተረጋጋ መንግስት ሲመጣ የመንግስት የስራ አፈጻጸም ላይ እንደው አጠቃላይ ሀገሪቱ ሁኔታ ላይ ምንድነው ሊያሳድር የሚችለው ጫና?
ከእነዚህ ከቴክኖክራቶች መልቀቅ ብጀምር ችግር የለውም ብዬ አስባለሁና እዛ ላይ ነጥብ መጨመር እፈልጋለሁ።
እሺ።
እነዚህ ባለሙያዎች ወደ መንግስት የማምጣት ነገር መልካም ጅምር ነው ተብሎ ነበር ሲታይ የነበረው። ከዛ በኋላ ግን አንደኛ በሙያቸውና በፖለቲካው መሀል አጣብቂኝ ውስጥ ገቡ እነዚህ ሰዎች። በሙያቸውና በፖለቲካው መሀል አጣብቂኝ ማለት የፖለቲካ ፓርቲ አባል ካልሆኑ እንደ ባይተዋር ነው የሚታዩት። ያንን እንደ ከፍተኛ ጫና ውስጥ የመግባት ጉዳይ መጣ። ከዛ ደግሞ ሌላው ይሄ የብሔር ተዋጽኦ የሚባለው ነገር አሁን ያ ሰው ሲሾም የትኛውን ብሔር ወክሎ ነው የመጣው፣ የትኛውን ፓርቲ ኮታ ነው የወሰደው የሚለው ነገር ራሱ ከፍተኛ ጫና አለው እነዛ ሰዎች ላይ ማለት ነው። በሙያ ሳይሆን አብዛኛውን የሰዎቹን energy ወደዛ የመውሰዱ ነገር ሲመጣ ከጫናው መላቀቅ የተሻለ መፍትሄ ነው፣ ከዛ መውጣቱን የተሻለ መፍትሄ በሚል የወጡ መስሎ ነው የሚሰማኝ። ሌላው የክልል መንግስታት ላይ የተሰጠው ጸዴ የሰጠችው አስተያየት ትክክል ነው። የአዲስ አበባና ድሬዳዋ ላይ ግን ሌሎቹ ክልል መንግስታት እስካሁን ህጋዊ ናቸው። በክልል ደረጃ ወረዳና ቀበሌ ላይ ነው ያልተካሄደው። በክልል ደረጃ ከመስከረም 25 specifically የመጨረሻው ሰኞ ድረስ እኔ እንግዲህ ህገ መንግስቱ የህግ ባለሙያ አይደለሁኝም። ከኮሮና ጋር ተያይዞ የተደረገውን እሱም ሌሎች ሰዎች debate ሊያደርጉበት ይችላሉ። ግን እስከ መስከረም 25 ድረስ ባለው ከድሬዳዋና ከአዲስ አበባ ውጭ ያሉት ከ5 ዓመት በፊት ባለው ያሉ ናቸው፣ የክልል ምክር ቤቶቹ ማለት ነው። መሰረታዊና ችግር ፈቺ አገሪቱን ዋና ዋና ቁልፍ ችግሮችን ትተን በጣም መሰረታዊ ያልሆኑና detail የሆኑ ነገሮች ውስጥ ገብተናል። በጣም የኢትዮጵያን ችግር simplistic በሆነ approach ለመፍታት ጥረት እየተደረገ ነው ያለው። በጣም ከፍተኛ የሆነ የመካረር ውስጥ እየተገባ ያለው በመንግስት ደረጃ ወይም በገዢ ፓርቲ ደረጃ ወይም በአስተዳዳሪዎች ደረጃ ማለት ነው። እየተለባበሱ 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 ከጠቃሚ ነገሮች ይልቅ አስፈላጊ ነገሮች ይልቅ ለምሳሌ ባለፉት 2 ዓመታት ይችን ሀገር በምን አይነት መልኩ roadmap ቀርጸን፣ በምን አይነት መልኩ ወደ መግባባት ወስደን፣ በምን አይነት መልኩ ሁሉንም ዜጎች ይቺ የኔ ሀገር ነች የሚሏትን እንዴት አድርገን ለአንዴና ለመጨረሻ ጊዜ የሀገር መንግስት ምስረታውን እንጨርስ የሚለው ነገር ተትቶ ወደ ሌላ አዳዲስ ወደሆኑና ዝርዝር ወደሆኑ ነገሮች detail የሚባሉ ነገሮች ውስጥ ሲገባ መሰረታዊዎቹ ነገሮች አለመመለሳቸው አንድ መገለጫ ነው። By the way ይሄ የ reshuffle ኡ የነዛ ነገሮች መገለጫ ነው እንጂ ገዢም አይደለም። For that matter በተወሰነ ጊዜ ማለባበሻ መጠጋገኛ ሊሆን ይችላል፣ ማስተንፈሻ ሊሆን ይችላል። ነገር ግን ያሉብንን መሰረታዊ የሆኑ ችግሮች ያሉብንን በጣም በዘመን ተደራርበው ተደራርበው ተደርተው ያሉ የኢትዮጵያ ፖለቲካ ውስብስብ ችግሮችን ይፈታሉ ብዬ አልገምትም።
ጸዳለ፣ የመጨረሻ ሀሳብ፣ ከዚህ ቀደም በተደጋጋሚ ይነሳ የነበረው የጠቅላይ ሚኒስትር አብይ አህመድ መንግስት አካሄድ ላይ የሚነሳው ትችት ላይ ነው የሚያርፈው ይሄ ነገር። አሁንም እድል አለ ወይ ከዚህ ወደ ባሰ የፖለቲካ ቀውስ ላለመግባት የጠቅላይ ሚኒስትሩ መንግስት ሊወስድ የሚችላቸው እርምጃዎች ሊጠቆሙ የሚችሉ የመፍትሄ ሀሳቦች አሉ?
የመፍትሄ ሀሳቦችም እያለቁ ያሉ ነው እኮ የሚመስለኝ። አሁን ለእኔ የሚታየኝ ያለው ብቸኛው አማራጭ ጠቅልለው ያስገቡትን የተቃዋሚ ፓርቲ አመራር ወደ እስር ቤት የከተቱትን በሙሉ መፍታት አለባቸው። ፈተው ትክክለኛ የሆነ ብሔራዊ መግባባት ላይ ሊያደርስ የሚችል national dialogue መጀመር አለበት። እሳቸውም ይሄ national dialogue ሲባል በጣም troubling የሆነ አረዳድ ያላቸው ጠቅላይ ሚኒስትሩ ተቃዋሚዎችን በማታ ላይ ይደወላል ወይም ይጠራሉ። ጠዋት እኔ ቢሮ ይምጡ ይባላል፣ ይመጣሉ። 4 ሰዓት ተሰብስበው ከሆነ 3 ሰዓት ተኩሉን እሳቸው ናቸው እንትን የሚሉት፣ 30 ደቂቃውን ተቃዋሚው ጥያቄ ይጠይቃል፣ ይለያያሉ። ያንን የብሔራዊ መግባባት ላይ ሊያደርስ የሚችል national dialogue አድርገው የመቀበል አካሄድ ነው ያለባቸው። በቀደም ለታ የተለየ setup የነበረው ነበረ። የተወሰኑ ወረቀቶችም paper ኦችም የቀረቡበት ነበረ። እዛም ላይ ራሱ ተሳታፊዎችም ጭምር የብሔራዊ መግባባት ላይ መድረስ ምን ማለት እንደሆነ concept ኡም ያላቸው ራሱ አልመሰለኝም። ምክንያቱም ለምሳሌ ዶክተር መረራ ባቀረቡት paper ላይ የተሰጠው አስተያየት እጅግ አሳፋሪ ነው። የጋራ መግባባት ላይ መድረስ ማለት መደማመጥ ማለት ነው፣ ሌላ ነገር አይደለም። መደማመጥ ነው። የምትፈታቸውን እዛው ትፈታለህ፣ የማትፈታቸውን ወደ ታሪክ elite ኦች ትልካለህ፣ በታሪክ ይፈታ ትላለህ። እንደዚህ እያልክ መግባባት ላይ መድረስ ማለት ነው። ለእኔ አሁን የሚታየኝ የገዢው ፓርቲም አንድ ትልቅ አስቸጋሪ አረዳድ አለው። Dialogue ተብሎ ሲጠየቅ እነሱ ቀድመው የሚናገሩት የሽግግር መንግስት ነው። የሽግግር መንግስት ሳይፈጠር dialogue እየተደረገ እሳቸው የሚቆዩበትን ወይም ደግሞ ገዢው ፓርቲ እስከሚቀጥለው ምርጫ ድረስ በስልጣን የሚቆይበትን አካሄድ በስምምነት ተደርሶ rule of game ኡ ወጥቶ ከሌሎቹ ጋር ተነጋግረው በዚህ በዚህ መልኩ ስልጣን ላይ ይቆያሉ ወይም እያስተዳደሩ ይቆያሉ። ምክንያቱም አገር ያለ አስተዳዳሪ መቅረት አትችልምና እዚህ ጉዳይ ላይ ተስማምተው ሌሎችን ጉዳዮች ግን ከምርጫው ድረስ even ከምርጫው በኋላ ራሱ ሊቀጥል የሚችል አገር መገንባት እስከሆነ ድረስ አላማው እዚህ ጋር በር ዘግተው ቁጭ ብለው ልዩነታቸውን ፈተው በዛውም የምርጫውን አካሄድ እንደዚህ አይነቱን ጉዳይ በጣም ብዙ ነገር ኢትዮጵያ በጣም complicated ሀገር ናት። ብዙ አብረህ እየተነጋገርክም የማትፈታቸው ችግር ያለባት ሀገር ናት።
እየተነጋገርክ፣ እየተስማማህ፣ እየተግባባህም ራሱ ማለት ነው። እንደዚህ አይነቱ አካሄድ ካልተፈጠረ በስተቀረ እኔ አሁን ባለው አካሄድ ኢትዮጵያ የተረጋጋ የፖለቲካ አውድ ይኖራታል ብዬ ማሰቡ ይከብደኛል። አማራጩ አስፈሪ ነው። Quick fix የሚባል ነገር አለ። አሁን ሰላሀዲን የተናገረው ይህ ቀላል ቀላል እንትኖች እየተሰጡ ነው ያሉት። አሁን ስለ ተቃዋሚ ፓርቲዎች መታሰር ስታነሳ የህግ ጉዳይ ነው ይልሃል። ህግ ይዞታል፣ ፍርድ ቤት ይዞታል። ኢህአዴግም እኮ ሲያደርግ የነበረው ይሄ ነው። እነ እስክንድርን ያኔ አስሮ ጠቅላይ ሚኒስትር ኃይለማርያም ምንድን ነው እያሉ? የህግ ጉዳይ ነው እያሉ ያሉት። ጋዜጠኞችን ፍቱ፣ በሽብር እንትን ያደረጋችሁትን ፍቱ፣ በፖለቲካ ምክንያት የታሰሩ ሰዎችን ፍቱ ሲባል የህግ ምክንያት ነው ይባላል። Okay፣ የህግ ምክንያትም ይሁን እስካሁን ድረስ አቃቤ ህጉ እስካሁን የመሰረተው ክስ የለም። 8 ሳምንት ሆኖታል ከታሰሩ። በሚዲያ ግን የሚነገረው already ወንጀላቸው establish የተደረገ ነው አይደለም። Trial by media መንግስት ራሱ እያደረገው ያለው ነገር ነው። ነገር ግን እስካሁን formally charge የተደረገ ማንም የለም። በዋስትና ለምን አይለቀቁ? በዋስትና ተለቀው ህጋቸውን ይከታተሉ ፍርድ ቤት። ነገር ግን ደግሞ የፖለቲካውን ለማሻሻል፣ ምክንያቱም እስር ቤት የገቡት ሰዎች የራሳቸው የፖለቲካ ካፒታል ያላቸው ሰዎች ናቸው በህዝቡ ዘንድ ማለት ነው። ስለዚህ የተደረገ ወንጀል ካለ፣ ያጠፉት ጥፋት ካለ ያ ፍርድ ቤቱ ስራውን መቀጠል ይችላል። በዋስትና ተለቀው ግን ይህን ፖለቲካ ማስተካከል አለባቸው። ምክንያቱም essential fundamentally እዚህ ያደረሰን የተበላሸው ፖለቲካ ነው። ስለዚህ መፍትሄውም ፍርድ ቤት ብቻ ሳይሆን መፈለግ ያለበት በፖለቲካ መድረክ ላይም ጭምር ነው መፈረድ እንትን ማለት ያለበት። የሰሩት ወንጀል ካለ ፍርድ ቤቱ ይቀጥል፣ እየተመላለሱ defend ያድርጉ ራሳቸውን። ነገር ግን እንደዚህ አስሮ ሁሉም ሰው በ edge ላይ ነው ያለው። የተወሰነ አንድ የተሳሳተ ሽጉጥ፣ የተሳሳተ መሳሪያ የሆነ ቦታ ቢተኮስ ተያይዞ ገደል እንደማይገባ ምንም ዋስትና የለም። የኢትዮጵያውያን ከቤት ወጥቶ መመለስ፣ በህይወት የመኖር ዋስትናቸው ተነጥቋል። Horizontal የሚሆን በ vertical violence ማለት ነው። በዚህ አካሄድ ኢትዮጵያ የተረጋጋ የፖለቲካ አውድ ሊኖራት አይችልም።
ሰላሀዲን፣ የመጨረሻ ሀሳብ፣ ብሔራዊ መግባባት የሚለው ነገር ተነስቷል። ከዚህ ቀደም በተደጋጋሚ ፖለቲካዊ መፍትሄ ያስፈልጋል ይባል ነበረ። እዚህ ላይ ተደርሷል። ምንድን ነው የምትለው አንተ?
ሀገራችን በጣም ችግር ውስጥ ነው ያለችው እሸቴ። ጠቅላይ ሚኒስትር አብይ አህመድ የተሾሙት እኮ ለአመታት ተደራርቦ ተደራርቦ የመጣ ችግር ሊፈታ ይችላል እና እኔ ያሻግራችኋለሁ በሚል ቃል ነበረ የመጡት። ነገር ግን አሁን እነዛ ችግሮች more ተወሳስበው more ሰፍቶ እየቀጠሉ ነው ያሉት። የዚህ ደግሞ ዋናው ምክንያት መሰረታዊ የሆኑ ጥያቄዎችን address ባለማድረጋችን ነው፣ እንደ ሀገር፣ እንደ መንግስት ወይም ደግሞ እንደ ፖለቲካ ተዋናዮች ማለት ነው። ስለዚህ የተለመዱ የፖለቲካ ፓርቲዎችን አንድ አዳራሽ ውስጥ እየሰበሰቡ መወያየት ማለት ብሔራዊ መግባባትን የሚያመጣ ነገር አይደለም። በጣም መራር የሆነ፣ በጣም ለእኛ uncomfortable የሆነ ነገርን ማድመጥን የሚጠይቅ፣ ሁሉም የፖለቲካ ተዋናዮች በጋራ ሊነጋገሩ የሚችሉበትን ረጅም ጊዜ ሊፈጅ የሚችል፣ ረጅም ጊዜም ሊፈጅ ይችላል። ይሄ በአንድ ቀን፣ በሁለት ቀን፣ በወር፣ በሁለት ወር ምናምን የምትፈታው ነገር አይደለም። በኢትዮጵያ ፖለቲካ ላይ stake ያላቸው ከፖለቲካ ፓርቲ ጨምሮ ወደ ብሔራዊ መግባባት የሚሄዱ ውይይቶችን ሊያሟሉ የሚገቡ ነገሮችን qualify የሚያደርጉ ተዋንያን በሙሉ ተሳትፈውበት መሆን ያለበት ነገር ነው። ያንን በቁንጽል እያዩ አንደኛ፣ ሁለተኛ ያንን ከስልጣን calculation ጋር አብረው እያያያዙ ከተሄደ it's not about power። ይሄ ስልጣን የመቆየት ያለመቆየት ጉዳይ አይደለም። የሀገራችን ጉዳይ ነው። የዜጎቻችን ደህንነት፣ በጋራ አብረን የመኖራችን ዋስትና፣ ሀገሪቱ አጠቃላይ አብሮ የመቆየትና አብሮ የመሻገር እጣ ፋንታ በጣም ከፍተኛ ቁልቁለት ውስጥ ነው ያለው። የመጨረሻው እድል ነው ብዬ ነው የማስበው። ከዚህ በፊት በጣም በርካታ እድሎችን እያገኘን በስልጣንም greed ይሁን በተለያየ አለመግባባቶችም ይሁን በምንም ይሁን ያሳለፍን እያሳለፍን እያሳለፍን እዚህ ደርሰናል። አሁን ግን grassroot ላይ ደርሷል። በየቀኑ የሚካሄደውን የሚፈጠረውን ነገር እያየነው ነው እና ወደ ልቦናቸው ተመልሰው ለሀገሪቱ ሊያሻግር የሚችል ሁሉንም የፖለቲካ ኃይሎች፣ ሁሉንም የማህበረሰብ ክፍሎች፣ ሁሉንም ሃይማኖቶች በጋራ ያጣመረ የብሔራዊ ንግግር ተጀምሮ ወደ መፍትሄ ካልተሄደ በስተቀር ብዙ ብዙ ችግሮችን ሊፈጠር ይችላል ብዬ ነው የምወስደው።
የፍሬው ስልክ ተቋረጠ፣ ውይይቱን መጨረስ አልቻለም። ጸዳለ እንደዚሁም ደግሞ ሰላሀዲን ሁለታችሁንም ግን በጣም አመሰግናለሁኝ።
አመሰግናለሁ።
እኔም አመሰግናለሁ እሸት።
አድማጮች፣ የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። ቀደም ሲል ባደመጣችሁት የእንወያይ መሰናዶ ላይ የኢትዮጵያ መንግስት ባለስልጣናትን ለመጋበዝ በተደጋጋሚ ያደረግኩት ጥረት አልተሳካም። ባለፈው ሳምንት በርከት ያሉ ሹምሽሮች ተሰምተዋል። ኢትዮጵያ ውስጥ ቤንሻንጉል ጉሙዝ ክልል፣ አዲስ አበባ ከተማ አስተዳደር፣ ሀረሪ ክልል፣ እንዲያውም ሀረሪ ትናንትና ነው ሹምሽር የተደረገው። በትናንትናው ሹምሽር የክልሉ የሀረሪ ክልል ምክር ቤት አዲስ አፈ ጉባኤ ተሾሞለታል። እንደዚሁም ደግሞ ምክትል ርዕሰ መስተዳድር ተሾሟል። በወላይታ ዞንም እንደዚሁ አዲስ አስተዳዳሪ መሾሙ ተሰምቷል። እንግዲህ ባለፉት 2 ሳምንታት ገደማ እጅግ በጣም በርከት ያሉ ሹምሽሮች ኢትዮጵያ ውስጥ በገዢው ብልጽግና ፓርቲ ውስጥም ከገዢው ብልጽግና ፓርቲ ውጭም እንደዚሁ በመንግስት መዋቅሮች ላይ በተለያዩ ደረጃዎች ማለት ነው ታይተዋል። እንግዲህ ቀደም ሲል ያደመጣችሁትን የእንወያይ መሰናዶ ፌስቡክ ላይ ታገኙታላችሁ።